የሕዝብ ተወካዮች ምክር ቤት የጦር መሳሪያ አስተዳደርና ቁጥጥር አዋጅን ማጽደቁን ዘግበን እንደነበር ይታወሳል።
እንግዲህ አዋጁ ለሀገራችን የመጀመሪያ ከመሆኑ አንጻርና የተለያዩ ክርክሮች ሲነሱበት የነበረ በመሆኑ ስለ ጉዳዩ ተጨማሪ መረጃዎችን ልንነግራችሁ ነው የዛሬው ሁለተኛው የትኩረት አጀንዳችን ያደረግነው።
በዚህም መሰረት አዋጁን ያዘጋጀው የፌዴራል ጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር የሆኑትን አቶ በላይሁን ይርጋን እዚህ ስቱዲዮ ጋብዘናቸዋል።
በጣም ጥሩ። አቶ በላይሁን እዚህ ስቱዲዮ ለጥያቄዎቻችን ምላሽና ማብራሪያ ለመስጠት በቅድሚያ ግብዣችንን አክብረው ስለመጡ እናመሰግናለን። እስቲ ለመግቢያ እንዲሆነን በአሁኑ ሰዓት አዋጁ ለምን አስፈለገ ከሚለውና ዋና ዋናዎቹ ድንጋጌዎቹ ከያዛቸው ነጥቦች እነሱን በማንሳት እንጀምር።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ። እንደተገለጸው የጦር መሳሪያ አስተዳደርና ቁጥጥር አዋጅ በሕዝብ ተወካዮች ምክር ቤት ባለፈው ሳምንት ጸድቋል። ይህ አዋጅ ወደ ሕዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት ጸድቆ የተመራው የዛሬ ዓመት አካባቢ ነው። Almost ወደ አንድ ዓመት አካባቢ ሊሆነው ነው። አዋጁ በኢትዮጵያ በተለይ በዚህ ደረጃ እንደዚህ comprehensive ወይም ደግሞ ሁሉንም ከጦር መሳሪያ ጋር የተያያዙ ጉዳዮችን በአንድ ላይ አጠቃሎ ሲወጣ የመጀመሪያው አዋጅ ነው በሀገራችን። የኢፌዴሪ ሕገ መንግስት ላይ የጦር መሳሪያ አስተዳደርና ቁጥጥርን በተመለከተ ሕግ የማውጣት ስልጣን ለሕዝብ ተወካዮች ምክር ቤት በተለይ ደግሞ ለፌዴራሉ ሕግ አውጪ አካል ይሰጣል። ነገር ግን በተለያዩ ምክንያቶች እስከ ዛሬ ሕግ አልወጣለትም እና ይህም በመሆኑ ጦር መሳሪያን በተመለከተ የተለያዩ ችግሮች ሲስተዋሉ ይታያሉ። በዋናነት የጦር መሳሪያ አስተዳደርና ቁጥጥር አዋጅ ተብሎ የጦር መሳሪያ የሚመለከት አዋጅ ሲወጣ አብዛኛው ማህበረሰብ ታሳቢ የሚያደርገው ከህገወጥ የጦር መሳሪያ ቁጥጥር ጋር ነው የሚያያይዘው። የአዋጁ ዋና ዓላማ እሱ አይደለም። የጦር መሳሪያ በጣም ሰፊ ኢንዱስትሪ ነው፣ ትልቅ ዘርፍ ነው። እንደ ማንኛውም ሊሸጥ ሊለወጥ የሚችል የእቃ አይነት ተደርጎ የሚወሰድ ነው። በእርግጥ ጥንቃቄ ይፈልጋል። ከሰላምና ጸጥታ ጋር የተያያዙ ጉዳዮች ስላሉት የራሱ የሆነ ጥንቃቄ የሚፈልገው ቢሆንም ግን በህግ ማዕቀፍ መገዛት አለበት። አንዳንድ ምሳሌዎችን ማንሳት እንችላለን። ለምሳሌ ኢትዮጵያ እንበልና የጦር መሳሪያ ፋብሪካ ብትከፍትና እሷ ልትጠቀምበት ከምትችለው በላይ ጦር መሳሪያ ማምረት ብትችል import ማለት ኤክስፖርት ማድረግ ወይ ደግሞ ወደ ውጭ ሀገር ለመሸጥ ብትፈልግ እንዴት ነው የምትሸጠው? ማን ይህንን ነገር በባለቤትነት ይዞ መሸጥ የሚችለው ወደ ውጭ ሀገር ወስዶ? ምክንያቱም ከጦር መሳሪያ ጋር ግንኙነት ያላቸው የተለያዩ ተቋማት አሉ። ፌዴራል ፖሊስ አለ፣ መከላከያ አለ፣ ብሔራዊ መረጃና ደህንነት አለ። በክልሎችም ስንሄድ ጸጥታና ሚሊሻዎች አሉ። ሰው ሁሉ የራሳቸው የሆነ ፍላጎትና የራሳቸው ሚና እንዲኖራቸው ይፈልጋሉና ማን ነው ባለቤቱ የሚለው ምላሽ ስላላገኘ እንዲህ አይነት ጉዳዮችን የሚመልስ የህግ ማዕቀፍ የለንም። ኢትዮጵያ ውስጥ ከጦር መሳሪያ ጋር ግንኙነት ያላቸው የተለያዩ አካላት አሉ። አንድ ምሳሌ እንኳ ብናነሳ የኢትዮጵያ የዱር እንስሳት አሳዳኞች ማህበር የሚባል አለ። የዚህ ማህበር ዋና ስራ ምንድን ነው? ከኢትዮጵያ ዱር እንስሳትና ልማት ጥበቃ ባለስልጣን ጋር በጋራ በመሆን ኢትዮጵያ ውስጥ ዱር እንስሳትን ለማደን በህጋዊ ፍቃድ ወስደው ተገቢውን ክፍያ ከፍለው የዱር እንስሳትን ለማደን የሚመጡ አዳኞች አሉ። ከተለያዩ የዓለም ሀገራት ለጥናት፣ ለምርምር፣ ለተለያዩ ነገሮች ማለት ነው። እነዚህ አሳዳኞች ማህበር ተገቢውን ክፍያ እያስከፈሉ እንግዲህ ማደን ማለት ወይ መግደል ሊሆን ይችላል ወይ ማቁሰል ሊሆን ይችላል። በጦር መሳሪያ ነው የሚታደኑት። ሰው ይህን ጦር መሳሪያ በምን አይነት ጦር መሳሪያ ነው የሚታደኑት? ይህ ጦር መሳሪያ ከየት ነው የሚመጣው? ማን ነው የሚፈቅድላቸው? መልስ የለውም። በርካታ አሳዳኞች ማህበር ውጭ ሀገራት ላይ ጦር መሳሪያ ገዝተው ወደ ሀገር ውስጥ ለማስገባት ተቸግረው ተቀምጠው ነው ያሉት። ፌዴራል ፖሊስ ሲጠየቅ እኔ አይደለሁም ባለቤቱ፣ ህግ ማዕቀፍ የለም ይላል። መከላከያ ሚኒስቴርም እንደዛ ይላል። ሌላውም ተቋም እንደዛ ይላል። ስለዚህ import ለማድረግ ጦር መሳሪያን ወደ ሀገር ውስጥ ለማስገባት መከላከያ ሊፈልግ ይችላል፣ ሌላ ሌላ ተቋም ሊፈልግ ይችላል። ኤክስፖርት ለማድረግ አጠቃላይ ኢትዮጵያ ውስጥ ምን አይነት ጦር መሳሪያ አለን? ምን ያክል ጦር መሳሪያ አለን? የትኛው ጦር መሳሪያ የት ነው ያለው? የትኛው ጦር መሳሪያ በምን አግባብ ጥቅም ላይ እየዋለ ነው? የሚሉትና በጣም ሰፊ የሆኑ ጉዳዮች መልስ አላገኙም፣ የህግ ማዕቀፍ ባለመኖሩ ማለት ነው። ይሄ አሁን አብዛኛው ጭንቅላት ውስጥ የሚመጣው ህገወጥ ጦር መሳሪያ ማውረድ፣ መንጠቅ፣ እዛ ጋር ተያይዞ ያለው መቆጣጠር መጨረሻ ላይ የሚመጣ ትንሽ ስራ ነው እሱ። አጠቃላይ ጦር መሳሪያን በተመለከተ ግን ሰፊ ኢንዱስትሪ ነው። ቅድም እንዳልኩት ሌሎች ሀገሮች ላይ ጦር መሳሪያን በኤግዚቢትነት ማሳየት ትልቅ ስራ ነው። ትልልቅ ድርጅቶች ራሳቸውን ችለው 50 ዓመትና ከዛ በላይ እንደ ነባራዊ ሁኔታው እንደየሁኔታው 50 ዓመትና ከዛ በላይ የሆናቸውን ጦር መሳሪያዎች በአብዛኛው እንደ exhibit ነው የሚወሰዱ፣ እንደ አንቲካ ወይም እንደ ቅርስ ነው የሚወሰዱት። እነዚህን ጦር መሳሪያዎች በኤግዚቢትነት ማሳየት ትልቅ ስራ ነው ራሱን የቻለ ተቋማት አሉ ይህን የሚሰሩ ማለት ነው። እኛ ሀገር ላይ ይሄ ልስራ ቢል አንድ ተቋም መጥቶ ባለቤት የለም። ማን ነው የሚፈቅድለት? የትኛው ነው አንቲካ የሚባለው? እንደዚህ እንደዚህ መልስ የማይገኝባቸው በጣም በርካታ ጉዳዮች አሉ። አርሶ አደሩ ጋር በተለያየ ምክንያት ብዙ ዓመት በመቆየታቸው ምክንያት አርሶ አደሩ እጅ ያሉ ጥቅም ላይ የማይውሉ ጦር መሳሪያዎች አሉ። ጥይት የለውም፣ functional አይደለም። አሁን ዝም ብሎ አርሶ አደሩ እጅ አሉ። አርሶ አደሩ በፍላጎቱ ጦር መሳሪያ ለምሳሌ ለመንግስት መስጠት ቢፈልግና መንግስት ያንን እንደ ቅርስነት ማከማቸት ቢፈልግ ይህን የሚመለከት የህግ ማዕቀፍ የለም። ባለቤቱም ማን እንደሆነ አይታወቅም ሲጀመር ማለት ነው። ስለዚህ ችግሩ በጣም ሰፊ ነው። በዓለም አቀፍ ደረጃ ጦር መሳሪያን በተመለከተ ሁለት አይነት approach ነው ያለው። ከ approach አንጻር በተለይ ከማስታጠቅና ሰው እንዲይዘው ከመፍቀድ አንጻር ማለት ነው። As of right የሚፈቅዱ ሀገሮች አሉ። As of privilege የሚፈቅዱ ሀገሮች አሉ። በልዩ ሁኔታ ታይቶ ይሄኛው ከ security ከምን ከምን አንጻር ጦር መሳሪያ ያስፈልገዋል ሊታጠቅ ሊባል ይችላል። ይሄኛው ደግሞ ያስፈልገውም ሊባል ይችላል። ማን ነው ማስታጠቅ የሚችለው? እንዴት ነው የሚታጠቀው? ማንም ይታጠቃል? ምንም የህግ ማዕቀፍ የለም። ስለዚህ በጣም በርካታ ገፊ መነሻ ሀሳቦች ስላሉ ጦር መሳሪያ አዋጁን ለማዘጋጀት እንደ ምክንያቱ ይሄ ነው። በተለይ ደግሞ ባለፉት 2 እና 3 ዓመታት ውስጥ በሀገራችን ከፍተኛ የሆነ ህገወጥ የጦር መሳሪያ ዝውውር ታይቷል፣ ተከስቷል። ፌዴራል ፖሊስ ጋር ያለው ስታቲስቲክስ፣ በሚዲያዎች በየቀኑ በየኬላዎች የሚያዙ ጦር መሳሪያን መነሻ አድርገን ስናይ ከፍተኛ የሆነ የህገወጥ ጦር መሳሪያ እንቅስቃሴዎች ታይተዋል። ይህ የተለያየ ምክንያት አለው። አንዱ ያው በየአካባቢው ያለው የሰላምና ጸጥታ ጉዳይ በተለይ አለመረጋጋቱ፣ ሁለተኛው ደግሞ አንዳንዴ መንግስት ሆደ ሰፊ ሆኖ ታጋሽ ሆኖ ነገሮችን በተለይ ማህበረሰቡ ከዚህ ከዲሞክራሲ እና ዲሞክራሲ ስርዓት አንጻር ማህበረሰቡን እያለማመዱ ከመሄዱ አንጻር የተወሰነ በመንግስት በኩል የታዩ ለዘብተኝነቶች አሉ። ከአቅም ማነስ ከምን ከምን የመጣ አይደለም፣ እንዳልኩት ነው። እድሎችን ለመስጠት ዲሞክራሲ ስርዓት ማህበረሰቡ እየተላመደ እንዲሄድ ከማድረግ አንጻር እንደዚህ አይነት ለዘብተኝነቶች ታይተዋል። ይህ ለዘብተኝነትን በማየት ማህበረሰቡ መንግስት እኔን ይጠብቀኛል ከሚል ይልቅ ራሴን መጠበቅ አለብኝ የሚል አስተሳሰብ እንዲያጎለብት የሆነበት ሁኔታ አለ። ከዛ ውጭ ደግሞ የኢትዮጵያ ማህበረሰብ በተለይ በገጠሩ አካባቢ ያለው ማህበረሰብ ከጦር መሳሪያ ጋር ከፍተኛ የሆነ ቁርኝት ያለው ማህበረሰብ ነው። በአርሶ አደር፣ አርብቶ አደርና ከፊል አርብቶ አደር አካባቢ ባህላቸው አንዳንድ አካባቢ ይህን አዋጅ ስንሰራ እንዳየ ነው ገና ሕፃን ልጅ ሲወለድ ጦር መሳሪያ ተገዝቶ ለልጁ ተብሎ የሚቀመጥበትና ልክ
እንግዲህ ላቋርጦትና እዚህ ጋር የሚቀጥለው ጥያቄ እሱ ስለሆነ አንድ ላይ እንዲመልሱልኝ።
እሺ። ስለዚህ እነዚህ ናቸው። እነዚህ ህገወጥ ጦር መሳሪያ ዝውውሮች፣ ቅድም ያልኳቸው ክፍተቶች፣ ጦር መሳሪያን የምንገዛበትን የሚመለከቱ አጠቃላይ የህግ ማዕቀፎች አለመኖራቸው ህጉን ለማውጣት እንደመነሻ ነው።
ዋናው ምክንያት እሱ ነው። ጥሩ፣ እንደ እርሶም እንዳሉት ከዛሬ ዓመት ጀምሮ ነው ስለ አዋጁ ወደ ተወካዮች ምክር ቤት ከደረሰበት በኋላ የተለያዩ ክርክሮችን ሲያስተናግድ ነበረ በመርቀቅ ሂደት ላይ እያለ፣ እና ከሚነሱት ክርክሮች ውስጥ ጥቂቶቹን ዛሬ እናነሳለን ካለን ሰዓት አንጻር። የመጀመሪያው አሁን እንደጠቀሱት መሳሪያን መያዝ በሀገራችን የተለያዩ አካባቢዎች ላይ እንደ ባህል ነው የሚታየው። 7 ዓመት 8 ዓመት የሆነው እድሜ ያለው እንኳን ሕፃን በባህሉ መሳሪያ እንዲታጠቅ የሚደረግበት ሁኔታ አለ። ከዚሁ ጎን ለጎን ደግሞ ምናልባት አንድ ቤት ውስጥ 10 ወንድ ልጅ ካለ 10ሩም መሳሪያ ይታጠቃሉ። ያ ማለት ከአንድ በላይ መሳሪያ አንድ ቤት ውስጥ ይገኛል ማለት ነው። እና ባህሉን እንዴት ነው ያየው አዋጁ የሚለውን እስቲ መጀመሪያ እናንሳ።
እንደተባለው የኢትዮጵያ ማህበረሰብ ከጦር መሳሪያ ጋር በተለያየ ምክንያት በቀጥታም ይሁን በተዘዋዋሪ መንገድ ግንኙነት አለው። የተለየ አመለካከት just ከወለደው ልጅ ወይም ከወለዳት ልጅ እኩል አድርጎ የማየት ነገሮች አለ። እውነት ነው። ከቦታ ቦታ ልዩነት አለው። ገጠርና ከተማ ልዩነት አለው። ስለዚህ ይህን አዋጅ ስናዘጋጅ የኢትዮጵያን የጂኦግራፊ አቀማመጥ በሶስት ለመክፈል ሞክረናል። አንደኛው አርብቶ አደርና ከፊል አርብቶ አደር አካባቢ ያለውን ነው። ሁለተኛው አርሶ አደር አካባቢ ያለውን ነው። ሶስተኛው ከተማ አካባቢ ያለውን ነው። ከተሞች አካባቢ ያለውን ነው። እዛ ውስጥ ያሉ ድንጋጌዎች እነዚህን ነገሮች ታሳቢ አድርገዋል። ለምሳሌ አንድ ምሳሌ ላንሳ። ጦር መሳሪያ ይህ አዋጅ ከጸደቀ በኋላ በ2 ዓመት ውስጥ የጦር መሳሪያ ምዝገባ፣ ፍቃድ መስጠትና ወዘተርፈ በሙሉ እንደሚጠናቀቅ አስቀምጠናል። So ጦር መሳሪያ ፍቃድ ለመስጠት ለምሳሌ ምን አይነት ጦር መሳሪያ ነው የሚሰጠው? መስፈርቱ ምንድነው? ምን አይነት ሰው ነው ይህን አይነት ጦር መሳሪያ መታጠቅ የሚችለው? ወዘተርፈ ዝርዝር ተቆጣጣሪ ባለስልጣን ወይም ፌዴራል ፖሊስ በቀጣይ ማውጣት የሚጠበቅበት መመሪያ አለ። በእነዚያ መመሪያዎች ላይ እነዚህ ሲመልስ አዋጁ አስገዳጅ ነገር አድርጎ ያስቀመጠበት ምንድን ነው?
ከፊል አርብቶ አደርና አርብቶ አደር እንዲሁም አርሶ አደር አካባቢ በዚህ 2 ዓመት ውስጥ ጦር መሳሪያ ስትመዘግብ አርሶ አደሩ ያመጣውን ወይም አርብቶ አደሩን ከፊል አርብቶ አደሩ ያመጣውን ጦር መሳሪያ እንዳለ መዝግብ፣ ፍቃድ ይገባሉ አይገባም ወይ፣ ይሄን አሟልተሃል ይሄን አላሟላም ብለህ እንዳትከራከር ብሎ ግልጽ የሆነ ድንጋጌ አስቀምጧል። ስለዚህ እንደተባለው እኛ በቤተሰብም አይደለም አዋጁ ላይ ሲረቀቅ ሰው ነው የሚለው፣ ማንኛውም ሰው ጦር መሳሪያ ጋር በተያያዘ ያሉት መብቶችና ግዴታዎች ለማስቀመጥ ተሞክሯል። ስለዚህ ምንም ቢሆን ነው።
እድሜው ምንም ቢሆን
እድሜን በተመለከተ እንዲሁ ቅድም እንዳልኩት እነዚህ ቅድም ያልኳቸውን ሶስት የጂኦግራፊ አቀማመጦች ከግምት ውስጥ ማስገባት ስለሚያስፈልግ የአርብቶ አደርና ከፊል አርብቶ አደር፣ የአርሶ አደርና ከተማ አካባቢ ያለው ነባራዊ ሁኔታ ግምት ውስጥ በማስገባት አንድ ሰው ከስንት ዓመቱ ጀምሮ ጦር መሳሪያ መታጠቅ እንዳለበት ዝርዝር መመሪያ ተቆጣጣሪ ባለስልጣን እንደሚያወጣ ተቀምጧል። ስለዚህ እድሜውም ለምሳሌ መጀመሪያ ረቂቁ ላይ ሲቀመጥ አንድ ሰው 21 ዓመት በታች ከሆነ ጦር መሳሪያ መታጠቅ አይችልም የሚል ድንጋጌ ተቀምጦ ነበረ። ባደረግነው ውይይት፣ በተደጋጋሚ በተካሄዱ እንደዛ አይነት ወርክሾፖች፣ በሚዲያም ላይ በተደጋጋሚ በተሰራው እንትን በተገኘው ግብአት እነዚህ ነገሮች ግምት ውስጥ ማስገባት ያስፈልጋል። ስለዚህ ቀጣይ በመመሪያ ሰው መመሪያው ያጠናል። ጥናት መነሻ ተደርጎ መጠናት አለበት። ይህን ግምት ውስጥ አስገብቶ እድሜ ይወሰናል ማለት ነው።
እንደየአካባቢያቸው
እንደየአካባቢው ሁኔታ እድሜ ይወሰናል። ስለዚህ እነዚህን ነገሮች በትክክል ግምት ውስጥ ለማስገባት ተሞክሯል። ቅድም እንዳልኩት ደግሞ የአዋጁ ዋና ዓላማ ጦር መሳሪያን በተመለከተ govern ማድረግ አጠቃላይ ወይም ጦር መሳሪያ ማስተዳደር፣ በኢትዮጵያ ያለው ጦር መሳሪያ ስንት ነው የሚለውን ማወቅ ስታቲስቲክስ ግዴታ ነው። በነገራችን ላይ የናይሮቢ ፕሮቶኮል የሚባልም አለ የጸደቀ፣ ኢትዮጵያ አባል የሆነችበት፣ የምስራቅ አፍሪካ አካባቢ ያሉ ሀገሮች አባል የሆኑበት፣ ያ ዓለም አቀፍ ድንጋጌም ያስገድደናል። ሀገራት ጦር መሳሪያቸውን በትክክል ማስተዳደር አለባቸው። ይህ ማለት ከአርሶ አደር እጅ ይንጠቁ፣ ጦር መሳሪያ ወሰዱ ምናምን ማለት አይደለም። አዋጁም ባለበት አርሶ አደሩ ይዞት ያለውን ጦር መሳሪያ መዝግበህ እዛው እንዲያስተዳድር። ለምሳሌ በአንድ አካባቢ ላይ 100 አርሶ አደሮች ቢኖሩና ከ100 ውስጥ 10ሩ ጦር መሳሪያ ቢኖራቸው እነዛ የ10ሩ ጦር መሳሪያ ይመዘገባል። እዛ አካባቢ ባለው ማህበረሰብ እንዲታወቅ ይደረጋል። 10ሩ ጦር መሳሪያ ለዚህ አካባቢ ለሚመጣበት ችግር፣ ለሚመጣበት ጥቃት በጋራ ተከላከልበት፣ ባለቤትነቱ የ10ሩ ነው፣ ነገር ግን የጋራ ማድረግ ትችላላችሁ ብሎ መንግስት እንደዚህ አይነት approach እንዲሄድ በግልጽ ማብራሪያውም ላይ ተቀምጧል። ስለዚህ እንደዚህ አይነት approach ነው የተከተልነው። ያለውን ነባራዊ ሁኔታም ግምት ውስጥ አስገብተናል። በቤተሰብ ሳይሆን በሰው ነው ያስቀመጥነው ማለት ነው።
መልካም። እንግዲህ ሌላው በአዋጁ ዙሪያ የሚነሳው ጥያቄ ደግሞ እንግዲህ እነ ቀስት፣ ገጀራ፣ ሜንጫና ጦርን የመሳሰሉ መሳሪያዎች እንደዚሁ አዋጁ ጉዳት አድራሽ ሲል የለያቸውና ያስቀመጣቸው ናቸው። ይህን ተከትሎ ታዲያ እነዚህ የተዘረዘሩት መሳሪያዎች ጉዳት አድራሽ በሚል መለየታቸው ለልማትም መሳሪያነት ግልጋሎት ላይ የምንጠቀማቸው ከመሆናቸው አንጻር ያንን በዛ ረገድ የነሱን መለየት ልክ አይደለም በሚል የሚያስቀምጡ አካላት አሉ። ከዚህ በተጨማሪም ደግሞ ምናልባት እነዚህ መሳሪያዎች አሁን ላይ በሰዎች ላይ ጉዳት ለማድረስ ሊውሉ ይችላሉ ከሚለው ጎን ለጎን ሌሎችም ደግሞ በዚህ ውስጥ ያልተካተቱ ነገር ግን ጉዳት ለማድረስ ልንጠቀማቸው የምንችላቸው ነገሮች አሉ። እዚህ ላይ እንደ ምሳሌ ምናልባት እነ ድንጋይን ማንሳት ልንችል ይሆናል፣ እነ ዱላን ማንሳት ልንችል ይሆናል እና ከዚህ አንጻር የእነሱ አለመካተት አለ የሚል እነኚህ ነጥቦች ዙሪያ የሚነሱ ነገሮች አሉና እስቲ እዚህ ላይ ምን የሚሉ ነገር ይኖራል?
እነ ዱላ ሁሉንም መቆጣጠርስ ይችላሉ? የመንግስት አሁን ዛሬ ዱላን ካላተቆጣጠረ ነገም መቆጣጠር ይችላሉ? ሁሉንም ነገር ተቆጣጥሮ ይችላል?
ምንድነው እነዚህ እንደተባለው ጉዳት አድራሽ መሳሪያ ወይም ጉዳት አድራሽ እቃዎች ተብሎ በአዋጁ ላይ ትርጉም የተሰጣቸው አሉ። ተመሳሳይ እንዲሆኑ ይጠበቃል ለመከልከል እነሱን ተመሳሳይ መሆናቸው ብቻ ሳይሆን ለምሳሌ ለአርሶ አደሩ በልማትነት እንደተባለው እነዚህ የአርሶ አደሩ የልማት መሳሪያዎች ናቸው። ገጀራን ብናይ ለምሳሌ በአንዳንድ የኢትዮጵያ አካባቢዎች እርሻ የሚመነጥሩት በሱ ነው፣ ቁጥቋጦ የሚመነጥሩት በሱ ነው። ሌላም ሌላም የአርሶ አደር የልማት መሳሪያነታቸው ትክክል ነው። ረቂቁም ሲሰራ ይሄ ግንዛቤ ውስጥ ገብቷል። አሁን አንዳንድ አካባቢ እነዚህ ለልማት የሚውሉበት ነባራዊ ሁኔታ እንደተጠበቀ ሆኖ በተለይ ባለፉት 3 ዓመታት ውስጥ አንዳንድ አካባቢዎች ላይ ደግሞ ማህበረሰቡን ከፍተኛ መረበሽና ስጋት ውስጥ የከተቱበትና ለውድመት እና ለጉዳት ተግባር የዋሉበት ነባራዊ ሁኔታ መኖሩን አይተናል። እነሱ በተቻለ መጠን አሁን በትክክል ችግሮቻችን የቶቹ ናቸው የሚለውንም ለመለየት ጥረት ተደርጓል።
ቀስት አንዳንድ የሀገራችን ክፍል ላይ በርካታ ማህበረሰብ አልቋል በቀስት እየተወጋ ማለት ነው። ሜንጫ በአደባባይ ሜንጫ ይዞ ሌላው ማህበረሰብ ለማጥቃት እንቅስቃሴ ሲደረግበት የነበረው ሁኔታ አይተናል። እነ ገጀራ እና ሌሎች እዛ ጋር የተቀመጡ ትርጉም ይሰጣቸዋል። አዋጁ የሚመለከተው እነሱም ብቻ ነው። አሁን ዱላ ምን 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 ሌሎች በሌሎች የህግ ማዕቀፎች ቁጥጥር የሚደረግበት ሁኔታ ይኖራል። በተለይ ጉዳት ከማድረስ ጋር ተያይዞ በእሱ ጉዳት የሚደርስ ከሆነ የወንጀል ተጠያቂነትና የወንጀል ተጠያቂነቱን በዛው ደረጃ ከፍ የሚልበት በወንጀል ህጋችንም ተመላክቷል። በጉዳት አድራሽ መሳሪያዎች የአካል ጉዳት ማድረስ ምናምን በሚል ማለት ነው። ስለዚህ እነዚህኞቹን really ችግር የሆኑትን በተለያየ መንገድ ባገኘነው ግብአት አማካኝነት መጀመሪያ እንደ ረቂቁ ሲሰራ የተወሰኑ አንድ ሶስት ጉዳዮች እነ ሰንቲ ምናምን ገጀራ ምናምን ሁሉ አልገባም ነበር መጀመሪያ ላይ፣ በውይይት ነው እነዛ እየገቡ የመጡት። ስለዚህ እንደተባለው ለአርሶ አደሩ የልማት መሳሪያነት የሚውሉትንም እንዳንከለክል ጥንቃቄ አድርገናል። ለአርሶ አደሩ በልማት መሳሪያነት የሚውሉትን ሳያካትት በሚል በጥንቃቄ እዛ ጋር የተደነገገ ነገር አለ ማለት ነው። ስለዚህ በዋናነት መቆጣጠርና በትክክል ማስተዳደር የተፈለገው ለህገ ወጥነት የሚውል አርሶ አደር ያልሆነ ለልማትነት የማይጠቀም አንድ ሰው 10 ገጀራ ተሸክሞ አደባባይ ላይ ቢገኝ ምን ሊያደርግበት ነው? ቁጥጥር ሊደረግበት ይገባል። ለምን ዓላማ ነው? መንግስት በእያንዳንዱ የአርሶ አደር የእርሻ ማሳ ውስጥ እየገባ ሊከታተልና ሊቆጣጠር አይችልም። አቅሙም የለውም፣ ፍላጎቱም የለውም። ልማት ላይ ያለን አርሶ አደርና ያለን ማህበረሰብ ያለን ወጣት ለምን ብሎ ይቆጣጠራል መንግስት? መንግስት እኮ ቁጥጥር የሚያደርገው ችግር ሲኖር፣ ማህበረሰቡን ስጋትና ጸጥታ አደጋ ላይ የሚከት ነገር ሲመጣ ያን ጊዜ ይቆጣጠራል። ለምንድን ነው ያዝከው ጥያቄ ማድረግ አለበት። ይሁን ለህገ ወጥ ዓላማ ከዋለው የሚውል ከሆነ የወንጀል ተጠያቂነትን ያስከትላል ማለት ነው።
ገደብ አለው። አንድ ሰው ስንት ሜንጫ መያዝ አለበት፣ ስንት ገጀራ መያዝ አለበት የሚል ገደብ አለው።
አለ ተቀምጧል። አዎ ለልማት የማይውል ከሆነ ሶስትና ከዛ በላይ ተመሳሳይ አሁን ገጀራ፣ ሜንጫ ምናምን የተለያዩ አይነት ነገር ይዞ መንቀሳቀስ አይደለም።
በዛ ነው የሚለየው።
ለልማት ለምሳሌ ደቦ ያለው አርሶ አደር 10 ሜንጫ ወይም 10 ገጀራ ተሸክሞ ወደ እርሻ ማሳው ሊሄድ ይችላል። እዛ ለሚወጡ ሰዎች ሰጥቷቸው ስራ እንዲሰሩበት እሱን አይከለክልም። ነገር ግን ለልማት በማይውልበት አግባብ ሶስት እና ከዛ በላይ የሆኑ ተመሳሳይነት ያላቸው ሶስት ሜንጫ ከሆነ ለምሳሌ ሁለትም አንድም መያዝም አልተከለከለም። For that matter አይከለከልም። የራሱ የሆነ ችግር ይኖራል በሚል ማለት ነው። ግን ሶስት እና ከዛ በላይ ሆኖ ተመሳሳይ ሆኖ ለልማት በማይውሉበት አግባብ ሰው ይዞ የሚንቀሳቀስ ወይም ይዞ የሚገኝ ወይም ጉዳት የሚያደርስበት ከሆነ እሱን ነው የተከለከለው ማለት ነው።
ስለዚህ እዚህ ጋር ምናልባት መያዝ ያለበት ነጥብ ሙሉ ለሙሉ እነዚህን በጉዳት አድራሽነት የተለዩትን አዋጁ የለያቸውን መሳሪያዎች ሙሉ በሙሉ ክልከላ ያልተደረገባቸው ነገር ግን በቁጥራቸው መጠን የሚለው ነው።
በፍጹም በቁጥራቸው መጠንና purpose ኡ ጭምር በቁጥራቸው ሶስትና ከዛ በላይ ተመሳሳይ የሆኑ አንድ፣ ሁለተኛ ለልማት በማይውልበት ሁኔታ ነው። ለልማት ከዋሉ አሁንም ይቻላል። ከዛ በላይም አርሶ አደሩ ይዞ ሊሄድ ይችላል። የሚያመርት ሰውም ሊያመርት ይችላል። ለመሸጥ ለምናምን እርሻ ማሳው ላይ ይዞ ሊገኝ ይችላል። እሱን አይከለክልም። ለልማት በሚል በግልጽ እንትን አድርገናል፣ ለማስቀመጥ ሞክረናል።
አሁን እንደነገሩኝ አንድ ሰው አንድም ቢሆን ይችላል ሜንጫ የትኛውን ቦታ ይዞ መሄድ፣ የትኛውን ቦታ ይዞ መሄድ።
አሁን ባለው አልተከለከለም። አዎ አንድ ሁለት ይችላል፣ ሶስት እና ከዛ በላይ ነው።
ስለዚህ አሁን ከዚህ በፊትም የምናያቸው እኮ 10 ሰው ለምሳሌ 10 ገጀራ አንዳንድ ራሳቸው ይዘው ሰላማዊ ሰልፍ ላይም የተለያዩ ቦታዎች ላይ ሲወጡ ይታይ ነበረ። ታዲያ ምንድነው ልዩነቱ? ያመጣው ለውጥ ምንድነው? መያዝ ከተፈቀደ አንድ ሰው እንደፈለገ የሚይዝ ከሆነ ወይ ምናልባት ልማት ላይ ብቻ ሲሆን ወይም አጨዳ ላይ እዛ ላይ ሲሆን ብቻ እንዲይዝ ካልተፈቀደ በስተቀር ከተማ ላይ 10 ሰው አንዳንድ ይዞ ቢሄድ ችግር የለውም ማለት ነው።
በተናጠልም መያዝ ከወንጀል ቅጣትና ከምን ከምን አንጻር የተለየ አቀማመጥ አለው እንጂ በተናጠልም መያዝ እንዲሁ የሚከለከልበት ሁኔታ አለ። እዛ ላይ ተቀምጧል ማለት የጦር መሳሪያውም ተመሳሳይ approach ነው የተከተልነው።
እንደየቦታው ነው፣
የጦር መሳሪያው ለምሳሌ አንድ ሲያዝና ሁለትና ከዛ በላይ ነው ያደረግነው። ለምሳሌ የጦር መሳሪያው ሁለትና ከዛ በላይ ሲያዝ የሚያመጣው ኃላፊነትና አንድ ሲያዝ የሚያመጣው ኃላፊነት ይለያያል። ስለዚህ ከ penalty ከወንጀል ተጠያቂነት አንጻር ከፍ ተብሎ የተቀመጠው ሶስትና ከዛ በላይ ነው እንጂ አንድም ቢሆን አላግባብ ይዞ እዛ ጋር የሚንቀሳቀስ ሰው ፖሊስ ይሄንን መከልከል አይችልም ማለት አይደለም። ከዛ አዎ
እንደየሁኔታው እንደየአካባቢው እንደየቦታው ሁኔታ መቆጣጠር ይችላል ማለት ነው።
ይችላል። ከዛ ውጪ የፖሊስ ሰላምና ጸጥታን የማስከበር ኃላፊነት ከዚህ አዋጅ ብቻ አይደለም የሚመነጨው፣ ሌሎች ህጎች አሉ። ለምሳሌ የወንጀለኛ መቅጫ ስነ ስርዓት ህጉ ላይ ፖሊስ አንድ ሰው በሚንቀሳቀስበት ጊዜ የያዘው እቃ ወይም የያዘው ንብረት ለወንጀል መፈጸሚያ ሊውል ይችላል፣ ወይም ወንጀል ፈጽሞበታል፣ ወይም ወንጀል በመፈጸም የተገኘ ንብረት ነው ተብሎ ከታሰበ አቁሞ መፈተሽና ተገቢውን እርምጃ መውሰድ ይችላል። አሁንም ቢሆን እኮ ሰው አልተከለከለም። ግን የወንጀል ተጠያቂነትን ከማምጣት አንጻር ግን ጥንቃቄ ማድረግ አለብን። የማያውቀውንም ሰው እንደው እዚህ ውስጥ ዝም ብሎ ያገኘውን ሰው ሁሉ ተጠያቂ እንዳናደርግ ሶስትና ከዛ በላይ ተመሳሳይ እሱም ለልማት በማይውልበት ሁኔታ በግልጽ ነው እዛ ያስቀመጠው።
ጥሩ።
ሌላው እንግዲህ አዋጁ ከመንግስት አካል ውጭ ማንኛውም ግለሰብ መሳሪያ መሸጥም ሆነ መለወጥ እንደማይችል ደንግጓል። በዚህ መሰረት ህገወጥ የጦር መሳሪያ ዝውውር ሲፈጸምበት የተገኘ መኪናም ሆነ እንስሳት ለመንግስት ውርስ ይሆናል ነው የሚለው። ይህ ጉዳይ ግን የመኪና ባለንብረቶችን ግምት ውስጥ ያስገባ አይደለም ሲባል ይሰማል። ምክንያቱም ባለንብረቶች የሚቀጥሯቸውን አሽከርካሪዎች መኪናው በደረሰበት ሁሉ ሊቆጣጠሩ ባለመቻላቸውና ብዙ ጊዜ አሽከርካሪዎች ከባለንብረቶች እውቅና ውጭ የተለያዩ ህገወጥ ተግባራትን ሲፈጽሙ ስለሚታይ ይነሳል። ይህንን ጉዳይ አዋጁ ከግምት አስገብቶታል ወይ የሚለው ቀጣዩ ጥያቄያችን ነው።
ይሄ ድንጋጌ ሲደነገግ ከፍተኛ የሆነ ጥንቃቄ አድርገናል። ከዚህ በፊት ኮንትሮባንድ የጫነ እቃ በተለያየ መንገድ ህገወጥ ተግባር ውስጥ ገብቶ የተገኘ እቃ አዋጅ ቁጥር 859 የሚባል ነበረ። እዛ ላይ የሚወረስበት ስርዓት ነበረ። መንግስት አቋም ወሰደ። ጥንቃቄ እናድርግ፣ ተሽከርካሪዎችን መውረስ አንዳንዴ የቤተሰቡንም እጣፋንታ የመወሰንና ከስርዓት ውጪ ወይ ደግሞ የእነሱን የዕለት ጉርስ የማሳጣት አይነት ስላለው እነዚህን ነገሮች እናስቀርና በቅጣት እናድርገው በሚል አዲስ በወጣው ህግ ቀርቷል። አሁንስ እዚህኛው ላይ እንደተባለው እንስሳትም ተሽከርካሪም የሚወረስበት ሁኔታ ተቀምጧል። ምን አይነት ተሽከርካሪ ነው የሚወረሰው፣ እንዴት ነው የሚወረሰው የሚለውን ግልጽ ላድርገው እዚህ ላይ። አንደኛ አንድ ለምሳሌ በአንድ የግለሰብ መኪና ውስጥ አንድ የጦር መሳሪያ ይዞ ስለተገኘ ወይም አንድ ህገወጥ የጦር መሳሪያ ይዞ ስለተገኘ ተሽከርካሪው አይወረስም። ይህንን አያስቀምጥም ህጉ። ነገር ግን ሁለትና ከዛ በላይ የጦር መሳሪያዎችን ይዞ የሚገኝ ወይም ይዞ ሲንቀሳቀስ የተገኘ ተሽከርካሪ ይወረሳል አውቶማቲካሊ። እሱም ምን አይነት ተሽከርካሪ ነው? የህዝብ ማመላለሻ ከሆነ በዚህ ሁኔታ ልንወርሰው አንችልም። የህዝብ ማመላለሻ ተሽከርካሪ ለምሳሌ 45 ሰው የሚጭን አውቶቡስ ከሆነ 10ሩ ሰው ለምሳሌ ህገወጥ የጦር መሳሪያ ታጥቆ ገብቶ ኬላ ላይ ለፍተሻ ወረዱ ሲባል እዛው 10ሩን ጦር መሳሪያ አስቀምጠው ቢወርዱና ሲፈተሽ 10 ጦር መሳሪያ ቢገኝ ሁለትና ከዛ በላይ ጭኖ ስለተገኘ የህዝብ ማመላለሻ ተሽከርካሪ አይወረስም። ምክንያቱም የባለቤቱን ወይም የሹፌሩን ወይም የተሽከርካሪውን ባለቤት ጥፋተኝነት ማረጋገጥ ስለማንችል ነው። እንዲህ በሆነ ጊዜ የህዝብ ተሽከርካሪ የህዝብ ማመላለሻ ተሽከርካሪ የሚወረሰው መቼ ነው? አንደኛ ባለቤቱ እነዚህን ህገወጥ የጦር መሳሪያዎች እንዲጫኑ አውቆ ከፈቀደና ለዛ ማስረጃ ካለ ማረጋገጥ ከተቻለ አንደኛ። ሁለተኛ ይህንኑ ጉዳይ ለሹፌሩ የፈቀደለትና ተስማምተው በስምምነት ህገወጥ የጦር መሳሪያ ጭኖ እንዲያንቀሳቅስ መፍቀዱን ባለቤቱ ካረጋገጥን ብቻ ነው የምንወርሰው። ከዛ ውጭ ግን የህዝብ ማመላለሻ አይወረስም። የግለሰብ መኪኖች ግን ባለቤቶች ጥንቃቄ ማድረግ አለባቸው። ተሽከርካሪዎቻቸው ለህገወጥ ተግባር አለመዋላቸው ማረጋገጥ አለባቸው። ስለዚህ በተለያየ መንገድ በቸልተኝነትም በተለያየ መንገድም የጦር መሳሪያ ማጓጓዣ እንዲሆኑ በቸልተኝነትም ሆን ተብሎ የሚፈቀድ ከሆነ ተሽከርካሪ መወረስ አለበት። ከፍተኛ ጥንቃቄ እንዲያደርጉ ነው እነዚህ ተሽከርካሪ ባለቤቶች። አብዛኛው በ2011 እና በ2010 እንዲሁም 2012 መጀመሪያ አካባቢ ከፍተኛ የሆነ የህገወጥ ጦር መሳሪያ ሲጓጓዝ የተገኘው በቪትዝ በኮሮላ በትንሽ መኪኖች ነው፣ መትረየስ ምናምን ሁሉ ጭምር ማለት ነው። ሰው ደግሞ ከባለቤቱ እውቅና ውጭ ሊፈጸም አይችልም የሚል ግምት ይወሰዳል። ስለዚህ እንዲህ አይነት ነገሮችን ጥንቃቄ መደረግ ስላለበት በዚህ አግባብ ነው።
ስለዚህ ለመውረስ መጀመሪያ ማታጣራላችሁ ማለት ነው፣ ባለቤቱ እጁ እንዳለበት።
ይጣራል፣ ምን ጥያቄ የለውም።
በጣም ጥሩ። በጣም
የግለሰብ ከሆነ ግን አሁን እንዳልኩት ትንሽ መኪና ከሆነ ግን ሌላም ሰው ያሽከረከረውም ቢሆን በርካታ ጦር መሳሪያ ይዞ ሲንቀሳቀስ ከተገኘ ይወረሳል። ባለቤቱ ማወቅ አለማወቁ እዛ ጋር እንደ እንትን አልተቀመጠም። ለምንድነው ባለቤቱ ጥንቃቄ እንዲያደርግ ነው። ለማን ነው የሚሰጠው ተሽከርካሪውን? ለማን ነው የሰጠው? ማን ነው የሚያሽከረክረው? ምን ያክል ያምነዋል? ለዛ አሽከርካሪ ሲሰጠው ተሽከርካሪውን ምን አይነት ስምምነት ገብተዋል? ሹፌር ከሆነ ለምሳሌ እንዲህ እንዲህ የሚሉትን ጥንቃቄ እንዲያደርጉ ስለሚያስፈልግ በዚህ አግባብ ነው።
ጥሩ፣ እንግዲህ መግቢያችን ላይ ስናገር እንደነበረው ሁሉንም በአዋጁ ላይ የሚነሱ ክርክሮችን ዛሬ አንስተን አንዘልቃቸውም። በየጊዜው ወደ ህብረተሰቡ በሚደረገው የማስረጽ ስራ ላይም እኛም እንደ አዲስ ነገር አዳዲስ ነገሮችን እናመጣለን። ዛሬ ግን ያለው እርስዎ ያለውን መረጃ ስለነገሩን ከልብ እናመሰግናለን።
እኔም አመሰግናለሁ።
እሺ፣ እናመሰግናለን።